በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን ሶስተኛውን ክፍል ነው የምናየው። የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ቁጥር 1 እስከ 4 ያለውን በጸሎት መንፈስ ሆነን እናነባዋለን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታ ብዛት የዛሬ ሰው ስላልከን ክብርና ምስጋና እናቀርብልሃለን። ልትደግፈን፣ ልትመራን፣ ልታጽናናን፣ ልታበረታን ብሩህ የሆነውን ተስፋህን ደግሞ ለባሪያዎች ልትሰጠን ስለፈቀድህ እናመሰግንሃለን። እንደ ቸርነትህ የቃልህን ፍቺ እንድታበራልን በመካከላችንም ክብርህን እንድትገልጽልን በቃልህ ደግሞ ማደግን በቃልህ መጽናናትን በቃልህ መቆምን ደግሞ ለባሪያዎችህ እንድታድለን ጌታ ሆይ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ ለእግዚአብሔር ለአምላካችን ምስጋና ይሁን። የሐዋርያው ጳውሎስ መልእክትን ወደ ሮሜ ሰዎች ለሁለት ተከታታይ ጊዜያቶች አይተናል። አሁንም ካቆምንበት ነው የምንቀጥለው። የሐዋርያው የጳውሎስ መልእክት የሮሜ ደብዳቤ በጣም ተወዳጅና በዘመናት ውስጥም ደግሞ ለታላላቅ ጥያቄዎችም መልስ የሆነ ዛሬም ለሚነሱ ብዙ ጥያቄዎች ወይም የነፍስ ጥያቄዎች መልስ የሚሆን ታላቅ ክፍል ነው። ባለፈው ትምህርታችን እንደገለጽነው የሮሜ መልእክት የሐዋርያው አንቀጸ አሚን ነው ወይም የእምነት መግለጫው ነው። እኔ የማምነው ይህንን ነው ብሎ የገለጠበት ነው። ሌሎቹ መልእክታት ሲጻፉ ለጥያቄዎች መልስ ለመስጠት፣ ለሁከቶች መረጋጋትን ለመስጠት፣ ለስህተቶች እርምትን ለመስጠት፣ ለመናፍቃን ደግሞ ግሳጼ ለመስጠት የተጻፉ ናቸው። የሮሜ መልእክት ግን ከዚህ ሁሉ ነፃ ነው። ሐዋርያው በሙሉ ፈቃድ ለሮሜ ክርስቲያኖች አንድ የእምነት ሰነድን ለማስረከብ ስለፈቀደ ብቻ የጻፈው ነው። ሌላው ለየት የሚያደርገውም የሮሜ መልእክት ሐዋርያው ከዚህ በፊት አይቷቸው ለማያውቁ ሰዎች የጻፈው መልእክት መሆኑ ነው። ስለዚህ እንደገለጽነው የክርስቲያን ፍቅር በማየት ላይ ያልተመሰረተ ፍቅር ነው ማለት ነው። የክርስቲያን ፍቅር በማየት ላይ ያልተመሰረተ ፍቅር ነው። መቼም ፍቅር እግዚአብሔር ከሆነ የምንወደውም እግዚአብሔር የፈጠረውን ከሆነ ፍቅራችን እግዚአብሔር እስከሚገዛበት ዳርቻ ድረስ መዘርጋት አለበት ማለት ነው። ፍቅራችን እግዚአብሔር እስከሚገዛበት ዳርቻ ድረስ መዘርጋት አለበት። ባናውቃቸውም ከኛ ጋር አብረው ባይሰሩም ከዚህ በፊት በአይን ባንተያይም ግን የምናምነውን አምላክ የሚያምኑ እነርሱ ወንድሞቻችን እህቶቻችን ናቸው ማለት ነው። የምናምነውን አምላክ የሚያመልኩ እነርሱ መንፈሳውያን ወገኖቻችን ናቸው ማለት ነው። እስኪ ራሳችንን እንጠይቀው። እኛ ለማናውቃቸው ክርስቲያኖች የማጽናኛ መልእክት እንልካለን ወይ? ይህንን ስናይ አጠገባችን ላለው ለደከመው ለተከዘው እንኳን የማጽናናትና የማበረታቻ መልእክት አለን ወይ? የሮሜ መልእክት ይመክረናል። የሮሜ መልእክት ልናደርገው ሲገባን ያላደረግነውን ነገር ያስታውሰናል።
የሮሜ መልእክት ብዙ አድናቆት ሲያገኝ በአንዳንድ የሃይማኖት መሪዎች በተቃራኒው ደግሞ የያዕቆብ መልእክት ሲነቅፉት ሰምተናል። በታሪክ ውስጥ ሮሜን ልዩ ወንጌል ነው ያሉ፣ የያዕቆብ መልእክትን ደግሞ ገለባ ነው ብለው የተናገሩ እንደነ ማርቲን ሉተር ያሉ የእምነት መሪዎች እንደዚህ ተናግረዋል። እንደነርሱ ሐሳብ የሮሜ መልእክት ለጥያቄያቸውና ለጭንቀታቸው መልስ ሲሆን ያዕቆብ ደግሞ መልሱን ጥያቄ ያደረገባቸው ስለመሰላቸው ነው። ልክ ነው። የሮሜ መልእክትና የያዕቆብ መልእክት ከአቀማመጥ አንጻር ሊለያይ ይችላል። ከዓላማ አንጻር ግን አይለያይም። ሮሜ ስለ ክርስትና መነሻ ነው የሚናገረው። ያዕቆብ ደግሞ ስለ ክርስትና መድረሻ ነው የሚናገረው። ሮሜ ስለ ክርስትና ስር ነው የሚናገረው። ያዕቆብ ደግሞ ስለ ፍሬው ነው የሚናገረው። ስለዚህ ሁለቱ መልእክታት የሚቃረኑ አይደሉም። ለምን ስንል የመልእክታቱ ጸሐፊዎች ሰዎች ቢሆኑም ሐሳቡ ግን የእግዚአብሔር ነው። በሰዎቹ ቋንቋና የእውቀት መጠን ቢጻፍም ሐሳቡና መልእክቱ ግን ከእግዚአብሔር ነው። ስለዚህ የሮሜ መልእክት ከያዕቆብ መልእክት ጋር እንደውም ተዋዶ የሚጠና መልእክት ነው። ተዋዶ የሚጠና መልእክት ነው። ተሳስሮ የሚጠና መልእክት ነው። ጥሩ። የሮሜ መልእክትን አከፋፈል ትላንትና አይተናል። አብይ አከፋፈሉ። ዛሬ የመጀመሪያውን አከፋፈል ነው እንደ እግዚአብሔር ፈቃድ የምናየው። የሮሜ መልእክት የመጀመሪያው አብይ አከፋፈል ከምዕራፍ 1 እስከ ምዕራፍ 3 ነው ብለናል። ከምዕራፍ 1 ቁጥር 1 እስከ ምዕራፍ 3 ቁጥር 20 ድረስ ነው የመጀመሪያው አብይ አከፋፈል። ጽድቅ ያስፈለገበትን ምክንያት ነው የሚናገረው። ጽድቅ ያስፈለገበት ምክንያት ሰው ኃጢአተኛ ሆኖ በመገኘቱ ነው። ስለዚህ ምዕራፍ 1 የአሕዛብን ኃጢአተኝነት አመፃ፣ ምዕራፍ 2 ደግሞ የአይሁድን አለመታዘዝ፣ ምዕራፍ 3 መላው የሰው ዘር በኃጢአት መውደቁን የሚናገር ነው። ስለዚህ ከአብይ አከፋፈል የመጀመሪያ የሆነውን አሁን ወደ ንዑስ አከፋፈል ገብተን እናያለን ማለት ነው። ስለዚህ በእግዚአብሔር ቸርነት ዛሬ የምናየው ምዕራፍ 1 ነው። የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 1 የራሱ አከፋፈል አለው፣ ንዑስ አከፋፈል አለው። ከቁጥር 1 እስከ ቁጥር 7 ሰላምታ ነው። ከቁጥር 1 እስከ ቁጥር 7 ሰላምታ ነው። ከቁጥር 8 እስከ ቁጥር 15 ደግሞ የሐዋርያው አድናቆትና ሐሳብ ነው። ለሮሜ ሰዎች ያለው አድናቆት እንደገና ደግሞ ከእነርሱ ጋራ ይካፈል ዘንድ ስላሰበው የእግዚአብሔር ጸጋ የሚናገር ነው። ከቁጥር 16 እስከ ቁጥር 17 ደግሞ ስንመለከት የወንጌልን ኃይል ነው የሚናገረው። ከቁጥር 18 እስከ ቁጥር 32 ደግሞ የአሕዛብን አመፃ ነው የሚናገረው። ስለዚህ ሮሜ ምዕራፍ 1 ስንት አከፋፈል አለው ማለት ነው? አራት አከፋፈል አለው። ሮሜ ምዕራፍ 1 የመጀመሪያው አከፋፈል ከቁጥር 1 እስከ 7 ያለው ነው። ሰላምታ ነው። ከ14ቱ የሐዋርያው የቅዱስ ጳውሎስ መልእክታት ረጅም ሰላምታ ያለው የሮሜ መልእክት ነው። ሰላምታው 7 ቁጥሮች ናቸው ያሉት። ሰባተኛው ቁጥር ላይ ነው ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚለው። ሰባተኛው ቁጥር ላይ ነው ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚለው። ሐዋርያው ይህንን ረጅም ሰላምታ ማቅረብ ለምንድን ነው ያስፈለገው? ሐዋርያው ጳውሎስ ሐዋርያነቱን የሚጠራጠሩና ሐዋርያ አይደለም ብለው ወሬ የሚነዙ በዓለም ተሰራጭተው ነበረ። ስለዚህ ሐዋርያው ሐዋርያ የሆነው በእግዚአብሔር ጥሪ እንጂ በትግል አለመሆኑን ይገልጻል። በእርሱ ላይ ምንም ጥያቄ እንዳይኖራቸው የሐዋርያነት ጥሪ የትግል ውጤት ሳይሆን የእግዚአብሔር ጸጋ መሆኑን በማስረዳት ይጀምራል። ስለዚህ ሐዋርያው ሰላምታውን ያረዘመው ለእርሱ ያላቸው አመለካከት መንፈሳዊ እንዲሆን ለማድረግ ነው። አንዳንድ ጊዜ ከኛ ይልቅ ስማችን ይቀድማል። ከኛ ይልቅም ደግሞ ስለኛ የሚነዛው ክፉ ዜና ይቀድማል። ስለዚህ ሐዋርያው እያጠበላቸው ነው ያለው። ለምን ስንል አስቀድሞ የገባውን ክፉ ዜና አሁን በመልካሙ ዜና ሊያወጣው ነው። ቢሆንም የሮሜ መልእክት የተጻፈው ሰዎቹ ያሉበትን በክርስቶስ ያገኙትን መንፈሳዊ ደረጃ ለመግለጽ እንጂ ጳውሎስ የራሱን ትልቅነት ለማሳየት አይደለም። በእርግጥም መንፈሳዊ አገልግሎታችን ሰዎች በእግዚአብሔር ምን እንደሚያገኙ ለመግለጽ እንጂ ራሳችንን ለማብራራት መሆን የለበትም። ሐዋርያው ስለ ራሱ በመግለጽ ነው የሚጀምረው። እንደዚህ ይላል፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ስለዚህ ሐዋርያው ስለ ራሱ የሰጣቸው መግለጫዎች አሉት። የመጀመሪያ ሐዋርያ ሊሆን የተጠራ የሚል ነው። ሐዋርያ ማለት ምን ማለት ነው? ሐዋርያ ማለት በስልጣን የተላከ ማለት ነው። ሐዋርያ ማለት ምን ማለት ነው? በስልጣን የተላከ ማለት ነው። እንደራሴ ማለት ነው። ስልጣን ያለው መልእክተኛ ማለት ነው። ሐዋርያ የሚለው ቃል ምስጢራዊ ፍቺውን ስንመለከት ደግሞ ጌታችን ኢየሱስ ክርስቶስን በዓይኑ ያየ መልእክቱንም በቀጥታ ከእርሱ የተቀበለ ማለት ነው። ስለዚህ ሐዋርያት ተብለው የተጠሩ 12ቱና ጳውሎስ ናቸው። ለምን ስንል ኢየሱስ ክርስቶስ ጌታችንን አይተውታል፣ ቃሉም ደግሞ በቀጥታ ከእርሱ ሰምተዋል። ሐዋርያው ጳውሎስ በሐዋርያ ተሰብኮ አይደለም ሐዋርያ የሆነው፣ በደማስቆ መንገድ ላይ ራሱ ክርስቶስን አግኝቶ ሐዋርያነትን ተቀብሏል። ስለዚህ ጥሪውንም ስልጣኑንም የተቀበለው በቀጥታ ከማን ነው? ከክርስቶስ ነው። ሐዋርያ ሊሆን የተጠራ ይላል። ልብ አድርጉ። መንፈሳዊ ሹመቶች እግዚአብሔር የሚሰጠን እንጂ እኛ የምንመርጠው አይደለም። እግዚአብሔር መንፈሳዊ ሹመትን የሚሰጠን በጎደለው በኩል እንድናሟላ እንጂ እኛ ገነን እንድንታይ አይደለም። መንፈሳዊ ሹመቶችና አደራዎች በሰውነት ክፍሎቻችን የተመሰሉት። ከሰውነት ክፍሎቻችን ትልልቅ የሰውነት ክፍል አለን፣ እንደገና ደግሞ ደቃቅ የሰውነት ክፍል አለን። የሰውነት ክፍላችን ግን የሚለካው በቁመቱ አይደለም፣ በጥቅሙ ነው። የሚጠቅመው የሰውነት ክፍል ሁሉ አስፈላጊ ነው። እንደዚሁም የእግዚአብሔር ጸጋ ጥቅም እስከሰጠ ድረስ አስፈላጊ ነው። የአንዱ ጸጋ ከአንዱ ጸጋ አይበልጥም። ለምን ስንል ትንሹንም ትልቁንም ጸጋ የምንቀበለው ትልቅ ከሆነው ከእግዚአብሔር ነው። በመንፈሳዊ ዓለም ላይ ከመረጥነው ቦታ ይልቅ የተመረጠልን ቦታ ዋጋ አለው። ምክንያቱም እግዚአብሔር የሚሰራው በሰጠን በኩል ነው። አንድ ወታደር ባለድል የሚሆነው በተቀመጠበትና በታዘዘበት አቅጣጫ ታምኖ ሲሰራ ነው እንጂ በፈለገበት አውድ ልዋጋ ቢል ይቀጣል እንጂ አይሸለምም። ልክ እንደዚሁ ትልቁ ድል ያለው እግዚአብሔር ባስቀመጠን ስፍራ ላይ በመገኘት ነው። ስለዚህ እኔ ስፍራዬ በትክክል ለይቼዋለሁ ወይ? ያለሁት በምፈልገው ስፍራ ነው ወይስ በተሰጠኝ ስፍራ ነው ማለት ያስፈልጋል። ያ ከሆነ በቤተ ክርስቲያን ውስጥ መቀባበል እንጂ መገፋፋት አይኖርም። ያ ከሆነ በቤተ ክርስቲያን ውስጥ አንዱ የአንዱን ጸጋ ያከብራል እንጂ አንዱ አንዱን ለማጥፋት አይነሳም። ጸጋን በሚመለከት ማንም ሰው የራሱን ጸጋ ለፍቶ አላመጣውም። ታግለንም ደግሞ አንቀማውም። ለምን ስንል እግዚአብሔር የሚሰጠው ጸጋ የማይሰረቅ ጸጋ ነው። ሰውን ከኪሱ ገንዘብ ልንሰርቀው እንችላለን። ቤቱን እሱን አስረን ቤቱን ልንዘርፍ እንችላለን። ጸጋን ግን ሰውየውን በማሰር መዝረፍ አይቻልም። ሰውየውን በማንቋሸሽ ጸጋውን መቀማት አይቻልም። ሰውየውን በማርከስ ጸጋውን ገንዘብ ማድረግ አይቻልም። ለምን? እግዚአብሔር የሚሰጠው ጸጋ የማይሰረቅ ጸጋ ነው። ሐዋርያ ሊሆን የተጠራ ነው የሚለው። ሐዋርያ ሊሆን የተጠራ ነው የሚለው። ስለዚህ ሐዋርያው ራሱን ይገባኛል ባለበት ቦታ አይደለም ያገኘው። እንደውም የሱ ድርሻ፣ የሱ ጥረት፣ የሱ ፍላጎት ምን ነበር ስንል ሐዋርያትን መደምሰስ ነበረ። ሐዋርያትን ሊደመስስ ወጥቶ ሐዋርያ ሆኖ ተመለሰ። ልብ አድርጉ። ይህ ሰው የቀደመ ዕብራዊ ስሙ ማን ነው ስንል ሳውል ነው። ሳውል በብሉይ ኪዳን ከብንያም ነገድ ነው። የሐዲስ ኪዳኑ ጳውሎስ ሳውልም ደግሞ ከብንያም ነገድ ነው። ያኛው ሳኦል አህያ ፈልጎ ወደ ነብይ ሂዶ ንግስና ይዞ ተመለሰ። ይሄኛው ሳውል ደግሞ ሐዋርያትን ሊገድል ወጥቶ ሐዋርያ ሆኖ ተመለሰ። ታሪካቸው ተመሳሳይ ነው። ያኛው ሳኦል ትንሽ ነገር ፈልጎ ወጥቶ ትልቅ ነገር ተቀብሎ ተመለሰ። ይሄኛው ሳውልም ደግሞ ለኦሪት ቀንቶ ወጥቶ ለሚቀናላት ለሐዲስ ቀንቶ ተመለሰ። እግዚአብሔር የኛን መንገድ ሳያስጨርሰን የራሱን መንገድ ስለሚሰጠን ክቡር አምላክ ነው። የኛ መንገድ ቢያልቅስ ኖሮ ሞት ነው። የኛ መንገድ ቢያልቅስ ኖሮ ጥፋት ነው። ስለዚህ እግዚአብሔር መንገዳችንን ሳንጨርሰው ወደ መንገዱ ይመልሰናል። ሐዋርያው ሲሄድ ነፍሰ ገዳይ ነበረ፣ ሲመለስ ግን ነፍስ አዳኝ ነው የሆነው። ግን ነፍስ አዳኝ ሆኖ ሲመለስ እንደ ቀድሞ በጉልበት አልነበረም፣ ተብረክርኳል። እንደ ቀድሞም ደግሞ አይኑ የሚያይ አልነበረም። አሁን ምን ሆኗል? አይነ ስውር ሆኗል። ስለዚህ ያለ ክርስቶስ ከማየት በክርስቶስ አይነ ስውር መሆን ይሻላል ማለት ነው። አንዳንድ ጊዜ ወደ መንፈሳዊው ዓለም ስንመጣ ትላንትና የነበሩንን አቅሞች ልናጣ እንችላለን። ነገር ግን ያገኘነው ከከሰርነው የሚበልጥ መሆኑን በእምነት ማስተዋል አለብን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ይላል። በዛ ዘመን ባሪያ የሚለው ቃል ትልቅ ትርጉም ያለው ነው። በዛ ዘመን ሁለት አይነት ባሮች ነበሩ። የመጀመሪያው ባሪያ ስለተገዛ፣ ስለተሸጠ፣ ምርኮኛ ስለሆነ በግድ የሚያገለግል ባሪያ ነው። ሁለተኛው ባሪያ ግን የባርነት ዘመኑ አብቅቶ በፈቃዱ ለጌታው ባሪያ የሆነ ነው። በፍቅር ባሪያ የሆነ ነው። ሐዋርያው እኔ የኢየሱስ ክርስቶስ ባሪያ ነኝ ሲል የባርነት ዕዳዬ በክርስቶስ ተከፍሏል፣ ነፃ ወጥቻለሁ፣ ነገር ግን በፈቃዴ ለክርስቶስ ሎሌ ሆኛለሁ ማለት ነው። ስለዚህ የኛም ባርነታችን ምንድነው ስንል የግድ ሳይሆን የፈቃድ ነው። እሱ ስለ እኛ ዋጋ ከፍሎ ነፃ አውጥቶናል። ነፃነትን ተቀዳጅተናል። ነገር ግን ፈቃዳችንን ለእርሱ በመስጠት እንደገና የክርስቶስ ምን ሆነናል? ባሪያዎች ሆነናል። የኢየሱስ ክርስቶስ ባሪያ። በዛ ዘመን የባርነት ዘመኑ አልቆ ነገር ግን ጌታውን በፈቃዱ ለማገልገል የሚፈልግ ሰው ነፃነት ሲሰደድ ከአንተ የተሻለ ጌታ አላገኝም ብሎ የሚቀር ባሪያ አንድ ሕግ ነበረው። እቤቱ ደጃፍ ላይ ይወሰድና ቀኝ ጆሮውን ይበሳ ነበረ። ይሄ በፈቃዳቸው ባሪያ ለሆኑ ምልክት ነው። እኛም በፈቃዳችን ለጌታ ባሪያ ስንሆን ቀኝ ጆሮአችን መበሳት አለበት። ምን ማለት ነው? እግዚአብሔርን ሁልጊዜ ማዳመጥ አለብን። ምሪቱን እየተቀበልን መንቀሳቀስ አለብን። የፈቃድ ባሪያዎች ምልክቱ ቀኝ ጆሮአቸውን መበሳቱ ነው።
የኢየሱስ ክርስቶስ ባሪያ በነቢያቱ አፍ ቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። የእግዚአብሔር ወንጌል እንደ ውሃ ፈሳሽ እንደ እንግዳ ደራሽ የመጣ አይደለም። አስቀድሞ ከዘፍጥረት 3 ቁጥር 15 ጀምሮ ተስፋ የተሰጠው ወንጌል ነው። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይሄ የመጀመሪያው ወንጌል ነው። የመጀመሪያውም የተስፋ ቃል ነው። ስለዚህ አስቀድሞ በገነት ኋላም በአበው እንደገና በነቢያት ትንቢት በቅዱሳት መጻሕፍት ለተጻፈው ወንጌል ተለየ ይላል። ታስታውሱ ከሆነም ሐዋርያው ጳውሎስ ለጢሞቴዎስ ሲያስረዳው ከልጅነት ጀምሮ ቅዱሳት መጻሕፍትን በማንበብ መዳን የሚገኝበትን ዕውቀት፣ መዳንም ደግሞ በማን መሆኑን በክርስቶስ መሆኑን አውቀሃል፣ ተረድተሃል ይለዋል። በጢሞቴዎስ የልጅነት ዘመን የነበሩት መጻሕፍት እኮ የብሉይ ኪዳን መጻሕፍት ናቸው። ስለዚህ የብሉይ ኪዳን መጻሕፍቶች መዳን በክርስቶስ መሆኑን የሚያሳዩ ናቸው ማለት ነው። የሐዋርያት ሥራ ምዕራፍ 2ን ስትመለከቱ ሐዋርያው ጴጥሮስ 3000 ሰው ሰብኮ ያሳመነው ከብሉይ ኪዳን እየጠቀሰ ነው። ስለዚህ ብሉይ ኪዳን ምንድነው ስንል የተስፋ ወንጌል ነው። ሐዲስ ኪዳን ደግሞ የፍጻሜ ወንጌል ነው። ብሉይ ኪዳን ምንድነው? የተስፋ ወንጌል ነው። ሐዲስ ኪዳን ደግሞ የፍጻሜ ወንጌል ነው። ብሉይ ኪዳን ለሐዲስ መጀመሪያ ነው። ሐዲስ ኪዳን ደግሞ ለብሉይ ኪዳን ፍጻሜ ነው። አስቀድሞ በቅዱሳን ነቢያትና በቅዱሳት መጻሕፍት ተስፋ ለተሰጠው ወንጌል ምን አለን የሚለው? ተለየ ነው የሚለው፣ ተለየ ነው የሚለው። ስለዚህ ሐዋርያ ሊሆን የተጠራ አንድ፣ የኢየሱስ ክርስቶስ ባሪያ ሁለት፣ ሶስተኛ ለወንጌል የተለየ። ይሄ መለየት ምንድን ነው ስንል ይሄ መለየት በአዋጅ በግልጽ ራስን ለእግዚአብሔር መንግስት መለየትን የሚያመለክት ነው። አንዲት ሴት ለአንድ ወንድ የኪዳን ጓደኛ ስትሆን በስውር ነው እንዴ? አይደለም፣ በግልጽ ነው። ከማህበራዊ ኑሮ ሰው ትጠራለች፣ ከሃይማኖት ሰዎች ሰው ትጠራለች፣ ከቤተሰብ ትጠራለች፣ ከጓደኛ ትጠራለች። በአደባባይ ራሴን ለእርሱ ለይቻለሁ ትላለች። ከዚህ በፊት ይከጅሏት የነበሩ በአደባባይ ቃሏን ሲሰሙ ይረሷታል። ዳግም የኛ ትሆናለች ብለው ተስፋ አያደርጓትም። ስለዚህ ይህቺ ሴት በአደባባይ ቃል ኪዳን የምትገባው ድሮም የምወዳችሁም የምትወዱኝም ብትኖሩ ተስፋ ቁረጡ፣ እኔ የብዙዎች ሳልሆን እኔ የአንዱ ውድ ነኝ እያለች ነው። ለእግዚአብሔር ወንጌል መለየት ማለት ይኸው ነው። ድሮ ዓለም፣ ስጋ፣ ሰይጣን ይከጁልን ይሆናል። አሁን ግን በቃል ኪዳን ለእግዚአብሔር ራስን ማለት ነው መለየት ነው፣ መለየት ነው። ስለዚህ የጀመርነው መንፈሳዊ ጉዞ ነገሮች ካልተመቻቹ የምንታጠፍበት አቋራጭ መንገድ ያለው አይደለም። በቃል ኪዳን እስከ መስዋዕትነት ድረስም የምናራምደው ነው ማለት ነው። ለእግዚአብሔር ወንጌል ምን አለ? ተለየ ይላል። ተለየ፣ በኪዳን ተለየ። ሐዋርያው ለራሱ ሶስት መግለጫዎች ይሰጣል። ሐዋርያ ሊሆን የተጠራ፣ የኢየሱስ ክርስቶስ ባሪያ፣ እንደገና ለእግዚአብሔር ወንጌል የተለየ። ወገኖቼ ጳውሎስን ብትመለከቱ ብዙ ነገሮች ነው ትቶ የመጣው። ጳውሎስ የአይሁድ መምህር ነው። ጳውሎስ ክርስቶስን ሲያገኝ እነ ገማልያልን ከመሰሉ ዕውቅ መምህራን የተለየው፣ ከምኩራብ ከበሬታን የተለየው፣ በማህበረሰቡ ከነበረው ደግሞ ተቀባይነትም ነው የተለየው። ይሄን ሁሉ ነገር ሲያጣ ግን እንደ መክሰር አልቆጠረውም። ለምን ስንል ከሺህ ትርፎች ክርስቶስ የሚበልጥ ትርፍ ስለሆነበት ነው። ለእግዚአብሔር ወንጌል ተለየ ይልና ይህም ወንጌል ይላል። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። የሚደንቅ ነው። ወንጌል ባጭሩ ማን ነው ማለት ነው? ኢየሱስ ክርስቶስ ነው።
ወንጌል ማለት ምን ማለት ነው ስንል የእግዚአብሔር ልጅ የሰው ልጅ ሆነ ብሎ ማመን ነው። የሰው ልጅም ደግሞ የእግዚአብሔር ልጅ ሆነ ብሎ መቀበል ነው። ቃል ስጋ ሆነ፣ ስጋም ደግሞ ቃል ሆነ ብሎ ማመን መቀበል እርሱ ወንጌል ነው። የእግዚአብሔር ልጅ የማርያም ልጅ ሆነ ብሎ ማመን እርሱ ወንጌል ነው። ስለዚህ ወንጌል ብለን ስንናገር ክርስቶስን እየገለጽን ነው ማለት ነው። ወንጌል ብለን ስንናገር የእግዚአብሔር ልጅ የሰው ልጅ መሆኑን መናገራችን ነው ማለት ነው። በዚህ ክፍል ላይ እንደ ቅድስና መንፈስ ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተነሳ ይላል። የክርስቶስን ትንሣኤ በሚመለከት በዚህ ክፍል ላይ ክርስቶስን ከሞት ያስነሳው ማን ነው ይላል? መንፈስ ቅዱስ ነው እያለን ያለው። የሐዋርያት ሥራ ምዕራፍ 2ን ስታነቡ ደግሞ እግዚአብሔር ከሙታን አስነሳው ይላል። የዮሐንስ ወንጌል ምዕራፍ 2ን ስታነቡ ደግሞ ይህን ቤተ መቅደስ አፍርሱት እኔ በሶስተኛው ቀን አስነሳዋለሁ ይላል። እግዚአብሔር አብ አስነሺ፣ እግዚአብሔር ወልድ አስነሺ፣ እግዚአብሔር መንፈስ ቅዱስ አስነሺ ተብሏል። ምን ማለት ነው ይሄ ነገር? ልብ አድርጉ። ስጋ መልበስ የሶስቱ አካላት ግብር ነው እንዴ? አይደለም። የአንዱ የክርስቶስ ምንድነው? በተለየ አካሉ ግብሩ ነው። ማስነሳት ግን የመለኮት ስንት ግብር ነው? አንድ ግብር ነው። መለኮታዊ ግብር ነው ማስነሳት። ስለዚህ አብም ማስነሺ፣ ወልድም ማስነሺ፣ መንፈስ ቅዱስም ማስነሺ ቢሆን ማስነሳት የመለኮት አንድ ግብር ነው። መነሳት ግን በተለየ አካሉ የወልድ ግብር ነው። ግልጽ ነው የምናገረው። ስለዚህ እግዚአብሔር አስነሳው የሚል ቃል ብንሰማ፣ እኔ አስነሳዋለሁ ብሎ ራሱ ወልድ ቢናገር ብንሰማ፣ መንፈስ ቅዱስ አስነሳው ተብሎ ቢተረክም በመለኮት ግብር ውስጥ አንድ ግብር ነው ማስነሳት። መነሳት ግን ስጋ የለበሰው ቃል የተለየ ምንድነው? ግብሩ ነው። ግልጽ ነው የምናገረው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይልና ቁጥር 5ን ያዙ። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን ይላል። በእርሱም ስለ ስሙ በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን። ስለ ስሙ ስለማን? ስለ ኢየሱስ ክርስቶስ። እግዚአብሔር የፈለገው ምን አይነት መታዘዝ ነው? ሰዎች በጨዋነት ይታዘዛሉ። ሰዎች አማልክትንም በመፍራት ይታዘዛሉ። ሰዎች ክፉና ደግን በመለየትም ይታዘዛሉ። ሰዎች የግብረ ገብ ሰው በመሆንም ይታዘዛሉ። አንዳንድ በሩቅ ምስራቅ አካባቢ ያሉ ሰዎች የሚታዘዙትን መታዘዝ ስንመለከት ክርስቲያን ነን የሚሉ ላያደርጉት ይችላሉ። ትህትናቸው፣ ምጽዋታቸው፣ ተጋድሏቸው ነገር ግን ከምን የሚነሳ አይደለም፣ ከእምነት የሚነሳ አይደለም። ስለዚህ ትልቁ እግዚአብሔር የሚፈልገው መታዘዝ በክርስቶስ አምነን መታዘዝን ነው። ዝም ብሎ መታዘዝን አይደለም እግዚአብሔር የሚፈልገው። ዝም ብሎ መታዘዝን አይደለም፣ በክርስቶስ አምኖ መታዘዝን ነው። በዚህ ቃል መሰረት እምነት መሰረት ይሆናል፣ መታዘዝ ደግሞ ምን ይሆናል ማለት ነው? ህንፃ ይሆናል ማለት ነው። መሰረት የሌለው ህንፃ እንደሚናድ እምነት የሌለው ምግባርም እድሜ የለውም። ስለዚህ እግዚአብሔር የሚፈልገው ነገር ምንድነው ስንል እምነት ይቀድማል፣ ምግባር ይከተላል። እምነት በቀደመበት ደግሞ ምግባር አይቀርም። እነዚህ ሁለት ጽንፍ ይዘን የምናታግላቸው አይደሉም። አንደኛው የእምነት ሎሌ፣ አንደኛው ደግሞ የምግባር ሎሌ ሆኖ የሚታገልባቸው አይደሉም። እምነትም ምግባርም የአንዱ ክርስትና መገለጫ ነው። ግንዱንና ቅርንጫፉን መለየት እንደማንችል ልክ እንደዚሁ እምነትና ምግባርን መለየት አንችልም። ጸጋንና ሐዋርያነትን ተቀበልን ይላል። ስለዚህ ሐዋርያው አለኝ የሚለው ነገር ሁሉ በነፃ እንደተሰጠው፣ በቸርነት እንደተሰጠው ያስባል ማለት ነው። ትሑታን አገልጋይ የምንሆነው በዚህ መንገድ ብቻ ነው። አለበዚያ ያለን ነገር ጸጋዎቻችን የመልካምነታችን ውጤቶች መስለው ከተሰሙ ትዕቢተኛ ነው የምንሆነው። ከማገልገል ይልቅ መፍረድ ነው የሚቀናን። ዝቅ ከማለት ይልቅ ሰዎችን ማንቋሸሽ ነው የሚቀናን። ግን ሐዋርያነትንና ጸጋን ተቀበልን። ቁጥር 6 እንዲህ ይላል፣ በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ይላል። የሮሜ ክርስቲያኖች የማን ሊሆኑ የተጠሩት? የኢየሱስ ክርስቶስ ሊሆኑ የተጠሩት። ምዕመናን የገሌ ወይም የገሌ ሎሌ እንዲሆኑ አይደለም የተጠሩት። አገልጋዮች ብናገለግልም እንኳን ምዕመናን የኛ ሎሌ አይደሉም። የአባትና የልጅ ግንኙነት ቢኖርም፣ የመንጋና የእረኛ ግንኙነት ቢኖርም፣ ሁላችንም ግን የማን ነን? የእግዚአብሔር ነን። የኢየሱስ ክርስቶስ ልትሆኑ የተጠራችሁ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ ይላል። ሐዋርያው እግዚአብሔርን ለምትወዱት አላለም። ምክንያቱም ሰው እግዚአብሔርን መውደዱ ያጠራጥራል። ሰው እግዚአብሔርን መውደዱ ይዋዥቃል። እግዚአብሔር ግን ሰውን መውደዱ ጽኑ ነው። እግዚአብሔር ግን ሰውን መውደዱ የማይጠረጠር ነው። ስለዚህ በእግዚአብሔር የተወደዳችሁ፣ በእውነት እግዚአብሔርን እወደዋለሁ ከምንለው ቃል ይልቅ እግዚአብሔር ይወደኛል የሚለው ጽኑ ነው፣ የማይዋዥቅ ነው፣ ዘመናት ዋጋውን የማይቀንሱት ነው። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ። ልብ አድርጉ። የጥሪው ዓላማ ምንድን ነው? ከላይ ሐዋርያ ሊሆን የተጠራ ይላል። ሁሉም ሰው ሐዋርያ ሆኖ አልተጠራም። ልብ አድርጉ። ሁሉም ሰው ሐዋርያ ሆኖ አልተጠራም። ሁሉም ሰው ግን ደቀ መዝሙር ሆኖ ተጠርቷል። የምናገረው ግልጽ ነው። ሁሉም ሰው ሐዋርያ አይደለም። ሁሉም ሰው ግን ምንድን ነው? ደቀ መዝሙር ነው። ሁሉም ሰው ሐዋርያ አይደለም። ሁሉም ግን የተጠራው ምን ሊሆን ነው? ቅዱስ እንዲሆን ነው። ቅዱሳን ልትሆኑ ለተጠራችሁ። ስለዚህ በክርስትና ሕይወት ውስጥ ቅድስና ወሳኝ ነገር ነው። ቅድስና ወሳኝ ነገር ነው። ጽድቅን ስንመለከት እግዚአብሔር እኛን ያየበት ነው። ቅድስናን ደግሞ ስንመለከት እግዚአብሔር በእኛ ዓለሙን የሚያይበት ነው። በቅድስና ውስጥ ፍቅር አለ። በቅድስና ውስጥ ርኅራኄ አለ። በቅድስና ውስጥ ቸርነት አለ። ስለዚህ እግዚአብሔር በእኛ የተጎዱትን የሚያይበት፣ እግዚአብሔር በእኛ ያዘኑትን የሚያይበት፣ እግዚአብሔር በእኛ በቀቢጸ ተስፋ ውስጥ ያሉትን የሚያይበት ነው። ምን? ቅድስና። ቅድስና። ቅዱሳን ልትሆኑ ለተጠራችሁ። ለምንድን ነው የተጠራ ነው? ለመዘመር ብቻ ነው? ለመቀደስ ብቻ ነው? ለመሰባሰብ ብቻ ነው? አይደለም። ቅዱሳን ለመሆንም ነው። ለመሆንም ነው። ቅድስና ከሌለው ክርስትና ምንድን ነው የሚሆነው ስንል መግቢያው ተጽፎ ዋናው ሐሳብ የቀረ መጽሐፍ ማለት ነው። መግቢያው ተጽፎ ዋናው ሐሳብ የቀረው መጽሐፍ ማለት ነው። መጽደቃችን ወይም መዳናችን መወለድ ነው። አንድ ልጅ ተወልዶ በቃ በቂ ነው ይባላል እንዴ? አንዴ ይወለዳል፣ 80 ዓመት ግን ያድጋል። አንድ ጊዜ ይወለዳል፣ 80 ዓመት ያድጋል። ከኔ ጋር ነው ያላችሁት። አንድ ጊዜ ይወለዳል፣ 80 ዓመት ግን ያድጋል። ልክ እንደዚሁ ነው። ልጅነትን አንዴ ነው የምንቀበለው። እድገት ግን የማያቋርጥ የህይወት ሂደት ነው። እርሱ ምን ይባላል ስንል ቅድስና ይባላል። ቅድስና ይባላል። በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጸጋና ሰላም የሚገኘው ከእግዚአብሔር ነው። የእግዚአብሔርን አባትነት የክርስቶስን ጌትነት በማመን ነው የሚገኘው። ጸጋ የሰው መዳን ነው። ጸጋ ይቀድማል፣ ሰላም ይከተላል። ለዚህ ነው ሰላምና ጸጋ አይልም ብዙ ጊዜ ጸጋና ሰላም ነው።
ለምን ስንል ሰው የዘላለም ሕይወቱ ጥያቄ ውስጥ ሆኖ በምንም መንገድ ሰላም ሊኖረው አይችልም። የሰላም መሰረቱ ምንድነው ስንል የነፍሱ ጥያቄ መልስ ማግኘቱ ነው። ለዚህ ነው ጸጋና ሰላም ለእናንተ ይሁን። ጸጋ በቀደመበት ሁሉ ምን አለ? ሰላም ይከተላል። ለእናንተ ይሁን ይላል። ስለዚህ የሮሜ መልእክት ምዕራፍ 1 የመጀመሪያው ክፍል ንዑስ ክፍል ሰላምታ ነው። ከቁጥር 1 እስከ ቁጥር 7፣ ከቁጥር 8 ጀምሮ እስከ ቁጥር 15 ድረስ ሐዋርያው ከቁጥር 8 ጀምሮ እስከ ቁጥር 15 ድረስ አድናቆቱንና ያለውን ጥልቅ ሐሳብ ነው የሚገልጥላቸው። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል። የሮሜ ሰዎች በዓለም ሁሉ የተሰማው ምስክርነታቸው ነው አይደለም። የሮሜ ሰዎች በዓለም ሁሉ የተሰማው ንግግራቸው ነው አይደለም። እምነታቸው ነው፣ ህይወታቸው ነው። ልብ አድርጉ። ለካ ህይወት የዝምታ ንግግር ነው። ሰው ዝም ቢልም ህይወቱ ይናገራል። ክርስቲያን ስብከት ሲያቆም ህይወቱ መስበክ ይጀምራል። እምነታችሁ በዓለም ሁሉ ስለተሰማች የሮሜ ክርስቲያኖችን የሚያምኑ የማያምኑም ሳይቀር ያደንቋቸው ነበረ። ማመንማ እንደነሱ ነው፣ እንደነሱ የሚያደርግ ከሆነ ማመን መልካም ነው የሚባሉ ነበሩ። በእውነት ዛሬ በክርስቲያኖች እየተመረሩ ነው ሰዎች እየወጡ ያሉት ወይስ በክርስቲያኖች እየተማረኩ ነው ሰዎች እየመጡ ያሉት? እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። ልብ አድርጉ። በዚያ ዘመን ሮማ የሰለጠነች ከተማ ነች። ዛሬ የሰለጠኑ አውራ ከተሞች እንደሚባሉት ሮሜ የሰለጠነች ከተማ ነበረች። እነኚህ ሰዎች በዓለም ሁሉ የታወቁት ግን በስልጣኔያቸው አይደለም፣ ባለባበሳቸው አይደለም፣ በኑሮ ዘይቤያቸውም አይደለም። በዓለም ሁሉ የታወቁት በምንድን ነው? በእምነታቸው ነው። በሰለጠነ ከተማ ዘላለማዊን ወንጌል በመያዝ የታወቁት። አንዳንዴ ያለንበት ከተማ ያለንበት ሀገር እንላለን፣ ግን ከሮሜ የደመቀ የለም። ከሮሜ ክርስቲያኖች ይልቅ ደግሞ ዓለምን የናቀ የለም። ዓለምን ለመናቅ አይን መጨፈን አይደለም የሚያስፈልገው። ዓለምን ለመናቅ ክርስቶስን ማየት ነው የሚያስፈልገው። በደመቀ ከተማ የደመቀ መንግስተ ሰማያት ከታየችን፣ በተዋበው ከተማ ውስጥ የተዋበው ክርስቶስ ከታየ እንንቀዋለን። አለበዚያ ወገኖች አይናችንን ብንጨፍን በልባችን ማየት እንጀምራለን። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። ሕይወታችሁ እንዲናገር ኑሯችሁ እንዲሰብክ ያደረገው ደግሞ ማን ነው አለ? እግዚአብሔር ነው። ሕይወታችሁ እንዲናገር ያደረገው እግዚአብሔር ነው። ስለዚህ እርሱን አመሰግነዋለሁ በኢየሱስ ክርስቶስ። እግዚአብሔር አብን በኢየሱስ ክርስቶስ ምን እላለሁ? አመሰግነዋለሁ። ትላንትና ለመነጋገር ሞክረናል። በአንዳንድ ባህሎች ላይ በሀገራችን ሰው ልጅ ከወለደ በኋላ በልጁ ስም ነው የሚጠራው። አባ ገሌ እየተባለ ነው የሚጠራው። በብዙ የኢትዮጵያ ባህል ክብር ነው። እንደዚሁም የኢየሱስ ክርስቶስ አባት ተብሎ መጠራት ለእግዚአብሔር አብ ክብር ነው። ሰው በአመፀኛ ልጅ እንኳ፣ በማይታዘዝ ልጅ እንኳ፣ ሊያቆስል በሚችል ልጅ እንኳ ሲጠራ ክብር ከተሰማው ክርስቶስን በሚመስል በመልክ በሚመስል በባህሪ በሚተካከል ልጅ መጠራትማ ትልቅ ክብር ነው። ስለዚህ በኢየሱስ ክርስቶስ እግዚአብሔርን አመሰግናለሁ ነው የሚለው። ምስጋና ግን የሥላሴ አንድ ገንዘባቸው ነው። አብን ብታመሰግኑም ወልድና መንፈስ ቅዱስ ማመስገናችሁ ነው። ወልድን ብታመሰግኑም አብና መንፈስ ቅዱስ ማመስገናችሁ ነው። መንፈስ ቅዱስን ብታመሰግኑም አብና ወልድ ማመስገናችሁ ነው። ለምን? ምስጋና የሥላሴ መንግስት አንዲት ገንዘብ ናት። ሥላሴ በአካላት ሶስት ናቸው፣ በምስጋና ግን አንድ ናቸው።
ሥላሴ ሶስት አስማት አላቸው፣ ስሞች አሏቸው፣ መንግስታቸው ግን አንድ ነው፣ አንድ ነው። ቁጥር 9 እንደዚህ ይላል፣ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው። ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ ይላል። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር። ስለዚህ ሰው እግዚአብሔርን በተለያየ ነገር ሊያገለግል ይችላል። አንደኛ በስጋ እግዚአብሔርን ሊያገለግል ይችላል። ለእግዚአብሔር እኮ እንደባደብለታለን ብለው የሚያስቡ ሰዎች አሉ። በኃይል ለእግዚአብሔር ሊያስገብሩለት የሚፈልጉ ሰዎች አሉ። በኃይልማ ከሆነ እግዚአብሔር በደቂቃ እኮ ዓለሙን አሳምኖት ያድራል። በኃይልማ ከሆነ እግዚአብሔር ሰይጣንን በሰከንድ ማሳመን ይችላል። እግዚአብሔር ግን የነጻነትና የፍቅር አምላክ ነው። በስጋ የሚያገለግሉት ሰዎች አሉ። በስጋ የሚያገለግሉ ሰዎች አሉ። እንደውም ብዙ ቤተክርስቲያን የማይመጡ ሰዎች ችግር ከተነሳ ጥሩን ነው የሚሉት፣ ዓለም በጉልበት ብሎ የሚያስቡ ሰዎች አሉ። በአይምሮ ደግሞ የሚያገለግሉት ሰዎች አሉ፣ በእውቀት ብቻ። እነዚህ ሰዎች እግዚአብሔር ሲደፈር፣ ስሙ ሲቃለል፣ ፍትህ ሲወገድ ምንም አይሰማቸውም። አንዷ ቀለም ጠብ ስትል ግን ያዝናሉ። ዜማ ሲሰበር ይቆጫሉ። ጥሩ ነው መቆጨቱ። በእውቀት ብቻ ማገልገል። በመንፈሴ የማገለግለው እግዚአብሔር ምን ማለት ነው? የማገለግለውን እያየሁ፣ የማገለግለውን ጌታ በዙፋኑ እያየሁ ማለት እኮ ነው። ኤልያስን ታስታውሳላችሁ። በመንፈስ የሚያገለግል ነበር። በንጉሱ በአክዓብ ፊት ቆሞ በፊቱ የቆምኩት ሕያው እግዚአብሔርን ይላል። በንጉስ ፊት ቆሞ በሌላ ንጉስ ፊት እንደቆመ ነው የሚታየው። አይገርማችሁም? በምድራዊ ንጉስ ፊት ቆሞ የሚታየው በሰማያዊ ንጉስ ፊት እንደቆመ ነው። በፊቱ የቆምኩት ሕያው እግዚአብሔርን አለ። እውነትም የምንናገረው አሁንም ንጉስ ፊት ሳይሆን እግዚአብሔር ፊት የቆመን ሲመስለን ነው። በመንፈሴ የማገለግለው ይሄ ማለት ምን ማለት ነው ስንል ንጉስ እግዚአብሔርን በመንፈስ እያየን ማገልገል ማለት ነው። አገልግሎት ለሰዎች ብለን የምናደርገው አይደለም። አገልጋዮች እንዲደሰቱ ብለን የምናደርገው አይደለም። ጎን ለጎን እየተያየን የምናደርገውም አይደለም። አገልግሎት ለማን ነው? ለእግዚአብሔር ነው። ለእግዚአብሔር ነው። ለዚህ ነው ካህኑ አሮን በሚያደርገው ቆብ ላይ ፊት ለፊት የተለጠፈ አንድ መርህ ነበረ። ቅድስና ለማን የሚል? ለእግዚአብሔር የሚል። ቅድስና ለሰው አይደለም፣ ለካህኑም አይደለም፣ ለሚቆጣውም መምህር አይደለም። ቅድስና ለማን ነው? ለእግዚአብሔር ነው። ስለዚህ ካህኑ በቆመ ቁጥር እግዚአብሔርን እያያችሁ ኑሩ ይላል ማለት ነው። ሰዎችን ሚሊዮን ጊዜ መደበቅ ይቻላል፣ እግዚአብሔርን ግን መሰወር አንችልም። እውነተኛ የክርስትና ሕይወት የምንኖረውም ሰው እንደሚያየን ሳይሆን እግዚአብሔር እንደሚያየን ሆነን ስንኖር ነው። ሁላችንን የሚጠይቅ ለሁላችንም እንደየስራችን ዋጋ የሚከፍል እግዚአብሔር ብቻ ነው። ሰው ምናልባት ሲፈርድ ብትሰሙ የሚፈረድበት ፈራጅ ነው። ሲኮንን ብትሰሙ የሚኮነን ኮናኝ ነው። ሲተች ብትሰሙ የሚተች ተቺ ነው። እግዚአብሔር ግን ቅዱስ ነው። እግዚአብሔር ግን ንጹሕ ነው። እግዚአብሔር ግን እውነተኛ ነው። በመንፈሴ የማገለግለው አለ። ስለዚህ ሐዋርያው በመንፈሱ ነበር የሚያገለግለው፣ እግዚአብሔርን እያየ ነበር የሚያገለግለው። ባያገለግል የሚቆረጥ ደሞዝ የለም። በጊዜ በጠዋት ባይሰማራ የሚነሳ የሰዓት ፊርማ የለም። ነገር ግን ከሰዓቱ በፊት ነው የሚገኘው። ዘመኑን በሙሉ ረፍት አልነበረው። በመንፈሴ የማገለግለው እግዚአብሔር ብዙ ጊዜ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ ይላል። ሐዋርያው ለሮሜ ሰዎች መልእክት ከመጻፉ በፊት ምን ይልላቸው ነበር? ይጸልይላቸው ነበር። ለሮሜ ሰዎችን አግኝቶ ከማገልገሉ በፊት አሁን ምን ይጸልይላቸው ነበር። ምን ማለት ነው ወገኖቼ? ለሰውየው ስለ እግዚአብሔር ከመንገራችን በፊት ለእግዚአብሔር ስለ ሰውየው መንገር አለብን። ለሰውየው ስለ እግዚአብሔር ከመንገራችን በፊት ለእግዚአብሔር ስለ ሰውየው መንገር አለብን። ከአገልግሎት ቀዳሚው ጸሎት ነው። ለአንድ ሰው ወንጌል ከመስበካችን በፊት አስቀድመን ልንጸልይለት ይገባል። ለምን ስንል መጸለይ ማለት መሬቱን ማለስለስ ማለት ነው።
መስበክ ማለት ደግሞ ዘሩን መዝራት ማለት ነው። እንደገና ደግሞ ያንን ሰው መጎብኘት ማለት ደግሞ የተዘራውን ዘር ውሃ ማጠጣት ማለት ነው። መልእክታትን ስትመለከቱ ሐዋርያው በአካል ይመሰርትና እንደገና ከሄደ በኋላ መልእክት ይልክላቸዋል። የዘራውን ዘር ምን እያደረገ ነው? ውሃ እያጠጣው ነው። አለበዛ የማያሳድጉትን ልጅ እንደመውለድ ነው። እኛ አንድ ነገር እናደርግና ለዘላለም እንረሳቸዋለን። ማን ነው ዘርቶ መለስ ብሎ የማያይ? ማን ነው ዘርቶ የማያርም የማይኮተኩት ገበሬ? ስለዚህ ከዘራን የግብሪቱ አይደለም መዝራት ያለብን። ከተኮስንም በኢላማ ነው መተኮስ ያለብን። የመታውን ይምታ ብለን አይደለም የምንተኩሰው። ክርስትና ኢላማ ያለው ነገር ነው። ክርስትና ነገም የሚቀጥል ተግባር ነው። ክርስትና ዛሬ ልገላገለው የምንለው አይደለም። እግዚአብሔር የሰጠን የፍቅር ስራ ነው። ምስጋና ለእግዚአብሔር ይሁን። ሳላቋርጥ አሳስባለሁ ነው የሚለው። ወገኖቼ እኛ ለምዕመናን ሳናቋርጥ እንጸልያለን። ምክንያቱ ምዕመናንን ከሚታይና ከማይታይ ጠላት የምንጋርዳቸው በጸሎት ነው። ምዕመናን የኛ ጸሎት ያስፈልጋቸዋል። ስለ ምዕመናን በምንጸልይበት ጊዜ በእነሱ ፍቅር እንሞላለን። ጸሎት በትልቁ የሚያግዘው ይሄ ነው ወገኖቼ። ያስቀየማችሁና የበደላችሁ ሰው እንኳ ስሙን ጠርታችሁ ስትጸልዩለት እሱን በመውደድ ነው የምትሞሉት። ለምን ስንል ጸሎት ወደ ፍቅር አባት የሚቀርብ መስዋዕት በመሆኑ ስንጸልይ በፍቅር ነው የምንሞላው። ጸሎት የፍቅር መሰረት ነው። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና፣ ይህንንም ማለት በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ጳውሎስ ላካፍላችሁ የምፈልገው ጸጋ አለኝ ይላል። ግን ሰጪ ብቻ አይደለሁም፣ ከእናንተም ተቀባይ ነኝ። እንደውም በመንፈሳዊ ዓለም ላይ አንድ እንሰጥና ሁለት ነው የምንቀበለው። አንድ ክርስቲያን የሚሰጥ ብቻ መስሎ ከተሰማው ትክክል አይደለም፣ የሚቀበልም መሆኑን ማወቅ አለበት። እግዚአብሔር እጅን የፈጠረው ለመስጠት ብቻ አይደለም፣ ለመቀበልም ነው። የሚሰጥ ብቻ አገልጋይ የለም፣ ይቀበላልም። የኔን ስሰጣችሁ የእናንተን ስትሰጡኝ እናንተም እኔም ይበዛልናል ይበዛልናል። በዚህ ውስጥ ደግሞ ጸጋን ስንለዋወጥ ምን ይገኛል? ጽንዓት ይገኛል፣ መጠንከር ይገኛል። ጥንካሬ፣ መንፈሳዊ ጥንካሬ ይገኛል። ወንድሞች ሆይ በሌሎች አሕዛብ ደግሞ እንደሆነው በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። እኛ የተፈቀደልንና የተከለከለልን ጊዜ በትክክል እናውቃለን። አለቃ ያለው ሰራተኛ እንደዚህ ነው የሚለው። ሲከለከል አርፎ ይቀመጣል፣ ሂድ ሲባል ደግሞ ይሄዳል። የወንጌል ስራ ነው። ራሱ እግዚአብሔር የፈቀደው ነው። ምንድነው መከልከል? ሐዋርያው ሁል ጊዜም አለቃ ያለው ሰራተኛ ነው። ስንቶቻችንን ፈቃድ እግዚአብሔርን የምንጠይቅ? በእያንዳንዱ ውሳኔ ውስጥ የእግዚአብሔርን ውሳኔ የምንፈልግ ስንቶቻችን ነን? ወገኖቼ ከራሳችን ጋራ የምንወስነው ሳያጸጽተን አይቀርም። ከራሳችን ጋራ የምንወስነው ሳያጸጽተን አይቀርም። ከራሳችን ጋራ የምንወስነው ነገርም ደግሞ ሳይከለስ አይቀርም። ፈቃደ እግዚአብሔር ግን ምንድን ነው ስንል፣ ፈቃደ እግዚአብሔር ማለት ምን ማለት ነው? ፈቃደ እግዚአብሔር መጠየቅ ማለት ምን ማለት ነው ስንል፣ እግዚአብሔር ሆይ ነገ አይታየኝም፣ እባክህ አይተህ ወስንልኝ ማለት ነው። ፈቃደ እግዚአብሔርን መጠየቅ ማለት ጌታ ሆይ ዓይን አውሰኝ ማለት እኮ ነው። የማይታየኝን እይልኝ ማለት ነው። እማላቀውን ነገር እወቅልኝ ማለት እኮ ነው። በእውነት ሕይወታችን ክርስትናችን ለእግዚአብሔር ፈቃድ እውቅና መስጠት አለባት። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው የምንለው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው የምንለው። ስለዚህ ጸሎት ማለት ምን ማለት ነው ስንል የኛ ፈቃድ በሰማይ የሚሆንበት ሳይሆን የእግዚአብሔር ፈቃድ በምድር የሚሆንበት ነው። የምንጸልየው ወደ እግዚአብሔር ለመቅረብ እንጂ እግዚአብሔርን ወደኛ ለማቅረብ አይደለም።
ወደ እግዚአብሔር ሐሳብ ለመጠጋት እንጂ እግዚአብሔርን ወደኛ ሐሳብ ለማጠጋጋት አይደለም። ብዙ ሰው ጸሎትን የሚጠቀመው የእግዚአብሔርን እጅ ጠምዝዞ የሚፈልገውን ነገር ለማግኘት ነው። አይደለም። እግዚአብሔር ክቡር አምላክ ነው። እግዚአብሔር ገናና አምላክ ነው። እግዚአብሔር ፈቃዱ የማይመክን አምላክ ነው። ስለዚህ ፈቃድ ይሁን ማለት ይገባል። ብዙዎቻችን ፈቃድ ይሁን ማለት እንሰጋለን። ወገኖቼ ያለ እግዚአብሔር ፈቃድ የሚሰጠንም የሚወሰድብንም ነገር የለም። ስለዚህ ፈቃድ ይሁን ማለት ልናከብረው ይገባል። ደስ ይለን ይገባል። እግዚአብሔር ሕይወታችንን የሚባርከው በመፍቀድ ብቻ አይደለም፣ በመከልከልም ነው። ልጆቻችሁን ከፈቀዳችሁላቸው እኮ የከለከላችኋቸው ይበዛል። እንደውም ለልጆቻችሁ ፍቅራችሁን የገለጣችሁት ከመስጠት በላይ በመከልከል ውስጥ ነው። እዚህ ጓደኛ ጋር አይቻልም ስትሏቸው የበለጠ ለእነሱ የነበራችሁን ፍቅር ነው የገለጻችሁት። ይሄንን እሳት ልንካ በፍጹም አይቻልም ስትሉ የበለጠ ፍቅራችሁን የገለጻችሁት። እግዚአብሔር በመከልከል ውስጥ ታላቅ ፍቅሩን ይገልጽልናል። እግዚአብሔር ይመስገን። ልጅነት ከተሰማ እንደዚህ ነው የምናስበው ወገኖቼ። ስለዚህ ሐዋርያው እንደተከለከልኩ ታውቃላችሁ ነው የሚለው። የወንጌል አገልግሎትንም በሚመለከት ሁል ጊዜ ፈቃድ እግዚአብሔርን መጠየቅ ያስፈልጋል። የመጀመሪያ እነኛን ሰዎች መውደድ ያስፈልጋል። ቀጥሎ ስለነዚያ ሰዎች መጸለይ ያስፈልጋል። ሶስተኛ ወደ እነኛ ሰዎች ልሰማራ ወይ ብሎ ደግሞ መጸለይ ያስፈልጋል። አራተኛ መከልከል ቢመጣ እንኳ በእግር መሄድ ስንከለከል ደግሞ እንደገና በጽሁፍ ደግሞ ማገልገል አለብን። የሮሜ መልእክት ተጽፏል። ቀጥሎ ቁጥር 14 እንደዚህ ይላል፣ ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉ ምን አለብኝ? ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ዕዳ ማለት ምን ማለት ነው? መቼም በሀገራችን ይህን ነገር ታውቃላችሁ። ሰዎች ታመው የሞት አፋፍ ላይ ደርሰው ሽማግሌ ይጠሩና ምን ይላሉ? የገሌ ዕዳ አለብኝ ክፈሉልኝ ይላሉ። ሊሞቱ እኮ ተቃርበዋል። ዕዳ ማለት የማያስተኛ እንዳይመስላችሁ፣ የማያስሞትም ነው። የማያስሞትም ነው። ከሞታቸው በላይ ዕዳ ያሳስባቸዋል። ለዓለም ለሰው ዘር በሙሉ ዕዳ አለብኝ ነው የሚለው ሐዋርያው። ስለዚህ በሰላም መተኛት አይደለም በሰላም መሞትም አልችልም። በግድ እዚህ ውስጥ የከተተው ኃይል አለው የለም። በፈቃዱ ሐዋርያው ራሱን ባለዕዳ አድርጓል። በሌላ ስፍራ ላይ እንደውም ምን ይላል? ወንጌልን ባሰብክ ወዮልኝ የሚል ቃል ተናግሯል። ስለዚህ ሐዋርያው አድናቆቱንና ለእነርሱ ያለውን ሐሳብ እየገለጸላቸው ነው ያለው ከቁጥር 8 እስከ ቁጥር 15 ውስጥ። ከቁጥር 16 እስከ ቁጥር 17 ስለ ወንጌል ኃይል ነው የሚናገረው። ወንጌል ማለት ምን ማለት ነው? ወንጌል የሚለው ቃል በጥሬው ሲፈታ መልካም ዜና ማለት ነው፣ ወይም የድህነት ወሬ ማለት ነው። ወንጌል የምስራች ነው። ወንጌል በትክክል ከተሰበከ ሰዎች ደስታ ነው የሚያሰሙት። ሰዎች እርጋታ ነው የሚታይባቸው። ወንጌል መነቃቀፍ አይደለም። ወንጌል መሰዳደብም አይደለም። ወንጌል በቃላት እሩምታ ተኩስ ማሰማትም አይደለም። ወንጌል የእግዚአብሔር የምስራች ነው። በአገራችን የምስራች ስትሉት ምስር ብላ ነው የሚላችሁ። ንገረኝ እስቲ ነው የሚላችሁ። የምንሰብከው ወንጌል እስቲ ንገረኝ ብሎ ሰዎችን የማያጓጓ ከሆነ የተናገርንበት ስሜት ትክክል አይደለም ማለት ነው። ትክክል አይደለም። ዛሬ ሰዎች ወንጌል እንሰብካለን ብለው ያስባሉ። ነገር ግን በአብዛኛው ወንጌል አይደለም። ሐዋርያው በወንጌል አላፍርምና አለ። ለምን? የወንጌል መሳሪያ የሚሰራ ነው። ሱሰኛውን ነፃ የሚያወጣ፣ በኃጢአት ቀንበር ያለውን ቀንበሩን የሚሰብርለት፣ በጨለማ የተቀመጠውን ብርሃን የሚያወጣለት፣ በጥላቻ የጠቆረውን ሰው በፍቅር የሚለውጥ ነው። በወንጌል አላፍርም። የወንጌል መሳሪያ ይጥላል፣ ይማርካል። በወንጌል ምን አይደለም፣ አላፍርም።
እግዚአብሔር በወንጌል ውስጥ ደካማ መሳሪያ እንዳልሰጠን ይገባናል። ብርቱ መሳሪያ ነው። አንዳንድ ጊዜ በወንጌል እናፍራለን። እኛን የለወጠን ወንጌል ሌላውን የሚጎዳ ይመስለናል። እኛን ያሳረፈ ወንጌል ሌላውን የሚያውክ ይመስለናል። በወንጌል አላፍርምና። ወንጌልን በሚመለከት ሐዋርያው ያሰበው ነገር ምንድን ነው? እኔ የኃጢአተኞች አውራ የምሆነውን በወንጌል ለወጠኝ ብሎ ያስባል። ስለዚህ ሐዋርያው የሚገነዘበው ምንድን ነው? ጳውሎስን የለወጠ ወንጌል እኔንማ ይለውጣል ብሎ ሰው ሁሉ ተስፋ እንዲያደርግ ከመጀመሪያው አመፀኛ ከኔ ጀመረ ብሎ ነው የሚያስበው። እጅግ አስቸጋሪ የሆነውን እኛን ወንጌል ከለወጠን ሌሎች መለወጣቸውማ እርግጥ ነው። በወንጌል ውስጥ ይህን ነው ልናስብ የሚገባል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። ለአይሁዳዊ ሲል አንድ ህዝብን ነው የሚያመለክተው። ለግሪክ ሰው ሲል ግን መላውን ዓለም ነው የሚመለከተው። ለመላው ዓለም የሚሆን የምስራች የለም። የዳቦ ዋጋ ቀነሰ ቢባል ለመላው ዓለም የምስራች ይሆናል እንዴ? ለድሆች ይሆናል። እንደዚህ ለሚባል በሽታ መድኃኒት ተገኘ ቢባል ለመላው ዓለም የምስራች ይሆናል እንዴ? ለታማሚዎች ይሆናል። የነዳጅ ዋጋ ቀነሰ ቢባል ለመላው ዓለም የምስራች ይሆናል? አይሆንም። አዎ፣ መኪና ላላቸው ሰዎች ምናልባት ደስታ ሊሆን ይችላል። ለዓለም ሁሉ ግን የሚሆን አንድ የምስራች አለ። እርሱም የኃጢአት መድኃኒት የሆነው የክርስቶስ ወንጌል ነው። ስለዚህ በወንጌል አላፍርምና ወንጌል ለሁሉ ነው የሚያስፈልገው። ወንጌል አያስፈልገኝም የሚያሰኝ የኑሮ ደረጃ የለም። ወንጌል አያስፈልገኝም የሚያሰኝ የኑሮ ከፍታ የለም። ወንጌል ለሁሉ ነው። በዙፋን ከተቀመጠው ንጉሥ እታች ወፍጮ እስከምትፈጫዋ ፈጪ ድረስ ወንጌል ያስፈልጋል። እኛ አንዳንድ ጊዜ ወንጌላችን ትልልቅ የሚባሉ ነገስታትን የሚያስፈልጋቸው አይመስለንም። እንደገና ጎዳና ላይ ደግሞ ወድቀው ያሉትን ደግሞ የመጨረሻ ድሆችን የሚያስፈልጋቸው አይመስለንም። ስለዚህ ወንጌላችን መሀል መሀሉ ነው የሚጓዝ ያለው። ወንጌል ግን ለሁሉም ነው፣ ለሁሉም ነው። ወንጌል ታሪክን ይለውጣል። ወንጌል የተቀበሉ ሰዎች አይደለም፣ ወንጌል የተቀበሉ ሀገሮች እንኳን ተለውጠዋል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይልና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ጻድቅ በምን ይኖራል? በእምነት ይኖራል። ከነቢዩ ከዕንባቆም የተወሰደ ነው። ከምዕራፍ 2 ላይ ዕንባቆምን ሁላችሁ ታስታውሱታላችሁ። ነብይ ነው፣ ግን ሞጋች ነብይ ነው። ሁሉ ነገር ጥያቄ ሆኖበታል። እውነት በአደባባይ ስትጎሳቆል፣ ሐሰት በአደባባይ ስትንጎማለል እግዚአብሔር የለም ወይ? የበረታ ምስኪኑን ሲጨቁነው፣ ባለጠጎች ድሆችን ሲበዘብዙ፣ የኔ አይን እንኳን ይህንን ማየት እያቃተው የእግዚአብሔር ንጹሕ አይን እንዴት ይህንን ይመለከታል እያለ በሐሳብ ይታገላል። ነብይነቱን ትቶ ጥብቅና ውስጥ ገባ። እንኳን በአደባባይ ሊስብክ ይቅርና ራሱ ሙግት ፈጠረ ከእግዚአብሔር ጋር። እግዚአብሔር ግን የሰጠው መልስ ምንድነው? ጻድቅ በእምነት ይኖራል። ጻድቅ በእምነት በሕይወት ይኖራል። ሐዋርያው ይህንን በመጥቀስ ጻድቅ በእምነት በሕይወት ይኖራል የሚለውን ቃል ጻፈ። ስለዚህ በእምነት ሕይወትን እንደምናገኝ በእምነት የእግዚአብሔርን ጽድቅ እንደምንካፈል ይናገራል። ወደ ኋላ በደንብ እንመጣበታለን። ግን የእግዚአብሔር ጽድቅ የተባለው ያ ክርስቶስ፣ የእግዚአብሔር ጽድቅ የተባለው ያ ድህነታችን በእምነት ተጀምሮ በእምነት የሚቋጭ ነው። ስለዚህ ሐዋርያው የወንጌልን ኃይል ከቁጥር 16 እስከ ቁጥር 17 ድረስ ይገልጻል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በቀጣዩ ጊዜ ከቁጥር 18 ጀምሮ እስከ ቁጥር 32 ያለውን የአሕዛብን አመፃ እናያለን። እንደዚሁም ምዕራፍ 2 ላይ ደግሞ የአይሁድን አለመታዘዝ፣ ምዕራፍ 3 ላይ ደግሞ የሰው ልጆችን ደግሞ እንደዚሁ ውድቀት፣ እሱንም እንደዚሁ በጭብጥ ሐሳብ እናያለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ብሩክና ቅዱስ ይሁን።
ሮሜ ምዕራፍ 1 አራት ንዑሳን አከፋፈሎች አሉት። ከቁጥር 1 እስከ 7 ሰላምታ፣ ከቁጥር 8 እስከ 15 አድናቆትና የሐዋርያው ልባዊ ሐሳብ፣ ከቁጥር 16 እስከ 17 ደግሞ የወንጌል ኃይል፣ ከቁጥር 18 እስከ 32 የአሕዛብ አመጻ የሚናገር ነው። ሐዋርያው ወዴት እየገሰገሰ ነው ስንል ጽድቅ ያስፈለገበትን ምክንያት ነው እየተረከ ያለው። ጽድቅ ያስፈለገበት ምክንያት ደግሞ የሰው ልጆች ኃጢአተኛ ሆነው በመገኘታቸው ነው። የሰው ልጆች ሲባል ደግሞ አይሁዳዊ ወይም ደግሞ አሕዛብ አይደለም፣ ሁሉም የሰው ልጆች። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ በጎ በረከት ፍጹምም ስለሆነው ስለ አንተ ስጦታ በሰማይና በምድር ክብርና ምስጋና ለአንተ ይሁን። ስለረዳህን ስለተረዳህንም እናመሰግንሃለን። ጊዜውን ሰዓቱን ስለባረክልንም ስምህ ብሩክ ቅዱስ ይሁን። እንደ ቸርነት ቀሪውን ሰዓት የእድሜ ዘመናችንን ሁሉ አቤቱ ባርክልን። የወንጌል ኃይል ደግሞ ሕይወታችንን እንዲለውጥ፣ ምድራችንን እንዲለውጥ፣ የሰው ልጆችን ሁሉ ደግሞ እንዲለውጥ አቤቱ ጌታ ሆይ የወንጌልህን ድምፅ ለምድሪቱ ሁሉ እንድታስተጋባ እንጠይቅሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ምስጉን ይሁን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።